ዜና ሚያዝያ 13 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማቴ በፊት ቡና ቁርሱን ላቃምሳችሁ። በሰሜን ሸዋና በኦሮሚያ ልዩ ዞን ተቀስቅሶ በነበረው ግጭት የጸጥታ ኃይሎችና ንጹሐን ዜጎች መሞታቸው ተሰማ። ታዋቂዋን ኬንያዊ አትሌት የገደለው ኢትዮጵያዊ በፖሊስ እየተፈለገ ነው። የበቆሎ ማሳውን ለመታደግ የሞከረ ግለሰብ በዝሆን ጥቃት ሕይወቱ አለፈ። በሩሲያ ጦር የተከበቡ የዩክሬን ወታደሮች የመጨረሻ ጥሪ ተላለፈላቸው። በሰሜን ሸዋና በኦሮሚያ ልዩ ዞን ተቀስቅሶ በነበረው ግጭት የጸጥታ ኃይሎችና ንጹሐን ዜጎች መሞታቸው ተሰማ። ከቀናት ቆይታ በኋላ አካባቢው ወደ ነበረበት ሰላም እየተመለሰ መሆኑም ተገልጿል። ከሚያዝያ 9 ቀን 2014 ዓ.ም ጀምሮ ባሉት ቀናት በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን በአሸባሪነት በተሰየመው የሸኔ ኃይሎች በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ የጸጥታ ኃይሎችና ንጹሐን ዜጎች መገደላቸው ተገለጸ። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ግዛቸው ሙሉነህ ለሪፖርተር እንደገለጹት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ሞላሌ ቀበሌ፣ በሸዋሮቢት ቀወት ወረዳ ጀጀባ ቀበሌ እንዲሁም በኦሮሚያ ብሔረሰብ ዞን ጂሌ ጥሙጋ አካባቢዎች የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዜጎች ላይ ግድያ፣ የመቁሰል አደጋና ከቤት መኖሪያ ቀያቸው እንዲፈናቀሉ አድርገዋል ብለዋል። በተለይም በኦሮሞ ብሔረሰብ በጅሌ ጥሙጋ በኩል አልፈው በመጡት የኦነግ ሸኔና መሰል ኃይሎች የተፈጸመው ጥቃት አደገኛ እንደነበር የገለጹት አቶ ግዛቸው ይህን ኃይል ለመከላከል ሲንቀሳቀሱ የነበሩ ከሁሉም የጸጥታ ኃይሎች ሕይወታቸውን ያጡ መኖራቸውን ተናግረዋል። ታዋቂዋን ኬንያዊ አትሌት የገደለው ኢትዮጵያዊ በፖሊስ እየተፈለገ ነው። በኬንያ ኤተን በተባለ ከተማ ሞታ በተገኘችው ኬንያ አትሌት ግድያ ኢትዮጵያዊው ጓደኛዋ ተጠርጣሪ መሆኑን የኬንያ ፖሊስ አስታውቋል። ዳማሪስ ቡታ የተባለችው ታዋቂ አትሌት አስክሬን የተገኘው ከቀናት በኋላ በመኖሪያ ቤቷ ነው። አትሌቷ ልምምድ በምታደርግበት ስፍራ ልምምድ የሚያደርገው ኢትዮጵያዊ ለጓደኛው ስልክ ደውሎ የሴት ጓደኛውን መግደሉን እንደነገረውና አስክሬኗ ቤት ውስጥ እንደሚገኝ ፖሊስ ከተጠርጣሪው ጓደኛዋ መስማቱን አስታውቋል። የ28 ዓመቷ ታዋቂዋ የኬንያ አትሌት በጎርጎሮሳውያኑ የቀን አቆጣጠር 2010 ሲንጋፖር በተካሄደው የበጋ ወጣቶች ኦሎምፒክ ለኬንያ ሁለት የነሐስ ሜዳሊያዎችን ያስገኘች ናት። በከባድ መጥፎ ጠረን ታውከው ለፖሊስ የጠቆሙት ጎረቤቶች ኢትዮጵያዊው ነፍሰ ገዳይ አትሌቷ በሞተችበት ቤት ከሳምንት በፊት እንደታየ መስክረዋል። ፖሊስ ተጠርጣሪው ከኬንያ ሳይወጣ እንዳልቀረ ተናግሯል። የበቆሎ ማሳውን ለመታደግ የሞከረ ግለሰብ በዝሆን ጥቃት ሕይወቱ አለፈ። የበቆሎ ማሳውን ለመታደግ የሞከረ ግለሰብ በዝሆን ጥቃት ሕይወቱ ማለፉ ተሰምቷል። ዝሆኑ ጉዳት ያደረሰው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በኮንታ ዞን ነው። የኮንታ ዞን ፖሊስ አዛዥ ምክትል ኢንስፔክተር ባሳ በየነ እንደገለጹት በኮንታ ዞን አመያ ዙሪያ ወረዳ ሱሬ ቀበሌ ትናንት ምሽት 4 ሰዓት ሟች የበቆሎ ማሳውን ከዝሆን ለመጠበቅ ሲሞክር ነው በድርጊቱ በተቆጣው ዝሆን ሕይወቱ ያለፈው። ጥቃት አድራሹ ዝሆን አርሶ አደሩን በኩምቢው በመያዝ በእግሮቹ በመርገጡ ሕይወቱ ሊያልፍ ችሏል። ከዚህ ቀደም በአካባቢው ጎሽ ተመሳሳይ ጥቃት አድርሶ እንደነበር ያስታውሱ ዋና አዛዡ ህብረተሰቡም ራሱን ከመሰል አደጋ እንዲጠብቅ መልእክት ማስተላለፋቸውን የደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል። በሩሲያ ጦር የተከበቡት የዩክሬን ወታደሮች የመጨረሻ ጥሪ ተላለፈላቸው። በሩሲያ ብርቱ ጥቃት ከደረሰባትና ከተከበበችው የዩክሬኗ ማሪዮፖል ከተማ ሰላማዊ ሰዎችን ማስወጣት መጀመሩ ተገለጠ። ሰዎች ከከተማዋ ለመውጣት አውቶቡስ ላይ ሲጫኑ የሮይተርስ የዜና ምንጭ ሁለት ወኪሎች ከቦታው መመልከታቸውን ጠቅሰዋል። ዩክሬንና ሩሲያ በደረሱት ስምምነት መሰረት ከተከበበችው የወደብ ከተማ 6000 ሰዎችን በ90 አውቶቡሶች ለማስወጣት ጥረት እየተደረገ መሆኑ ተገልጧል። የሩሲያ መከላከያ የከተማዋ ጦር ያለማቅማማት እጅ እንዲሰጥ የሰዓት ገደብ ጥሏል። የዩክሬን አንድ ባለስልጣን ማሪዮፖል በሰዓታት ውስጥ በሩሲያ እጅ ልትወድቅ እንደምትችል ተናግረዋል። 500 ቁስለኛ ወታደሮችን ጨምሮ በመቶዎች የሚቆጠሩ ህጻናትና ሴቶች አዞቭስታል የተባለው የብረት ፋብሪካ ውስጥ መሽገዋል። ፋብሪካው በሩሲያ ጦር ተከቧል። ሩሲያ እጁን የሰጠ የዩክሬን ወታደር ከከተማዋ በሰላም መውጣት ይችላል ብላለች። የሩሲያ ጦር ማሪዮፖል ከተማን ለመቆጣጠር፣ የዩክሬን ጦር ደግሞ ከተማዋን ለመከላከል በሚል ለ2 ወራት ግድም ብርቱ ውጊያ ተደርጎበታል። የማሪዮፖል ከተማ 36ኛው የባህር ኃይል ብርጌድ አዛዥ ሻለቃ ስርሄ ጆሊ ዓለም አቀፍ ህብረተሰቡ እንዲደርስላቸው የመጨረሻ ጥሪ አስተላልፈዋል። ለዓለም የምናስተላልፈው መልእክት ይህ ነው። ይህ የመጨረሻው ሊሆን ይችል ይሆናል። ጥቂት ቀናት ምናልባትም ሰዓታት ብቻ ነው የቀሩን ብለዋል።
የአውሮፓ ህብረት ለዩክሬን ጦር ማጠናከሪያ ተጨማሪ 1.5 ቢሊዮን ዩሮ መፍቀዱም ተዘግቧል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን ሁልጊዜም እንድታጣጥሙ ለወዳጆቻችሁም እንድታቃምሱ በትህትና እንጋብዛለን። ጡም ቡናችንን አቦል ግብዣችንን ይዘን ወደ ኋላ እንመለሳለን። በቸር ያቆየን።